ልጆ ልክ እንደዚህ በጣም አስቸጋሪ፣ ትዕዛዝ የማይቀበል ሆኖበታል። እንግዲያውስ ህፃናት ትዕዛዝ እንዲቀበሉ impulse control ወይም ስሜት መቆጣጠር እንዴት ማስተማር እንዳለብን ለየት ባለ ሁኔታ ዛሬ ዶክተር ቃል ኪዳን አምስት point ኦችን ትነግራችኋለች። እስከ መጨረሻው ቪዲዮ ተመልከቱ።
አመሰግናለሁ ዶክተር ፋሲል። ቃል ኪዳን ነኝ፣ የህፃናት ህክምና ስፔሻሊስት፣ ረዳት ፕሮፌሰር ከብሩኪድስ ልዩ የታዳጊዎችና ህጻናት ክሊኒክ። ህጻናት ልክ እንደ አዋቂዎች የተለያዩ ስሜት አላቸው። ይሄ ስሜት ደግሞ ብስጭት ሊሆን ይችላል፣ ደስታ ሊሆን ይችላል፣ አንዳንድ ጊዜ ደግሞ ንዴት ሊሆን ይችላል። ነገር ግን ይህንን ስሜት የሚቆጣጠሩበት ጊዜ ላይ አልደረሱም ወይም ደግሞ በማደግ ላይ ይገኛሉ። ስለ ዛሬው ቪዲዮአችን ስለ impulse control ወይም ደግሞ ስሜትን ወይም ግፊትን መቆጣጠር ልጆች ላይ እንዴት ነው፣ እንዴትስ ማድረግ እንችላለን የሚሉትን ነገሮች እንመለከታለን። ስሜት መቆጣጠር ወይም ደግሞ impulse control ስንል እንግዲህ ብዙ ጊዜ የተለያዩ የሚሰሙንን ስሜቶች እንዴት አድርገን መቆጣጠር እንችላለን። ከውስጥ የሚሰማን የተለያዩ አይነት ግፊቶች የብስጭት ሊሆኑ ይችላሉ፣ አንዳንድ ጊዜ የንዴት ሊሆኑ ይችላሉ። ስለዚህ አንድ ነገር ከማድረጋችን በፊት ማሰብ አለብን ማለት ነው። ህፃናት እንግዲህ በእድገታቸው ሁሉ አካላቸው እንደሚያድግ የአእምሮ ክፍላቸውን በማደግ ላይ ይገኛል። በአእምሮ ክፍላቸው ለማሰብ፣ ለማገናዘብ፣ ለመረጋጋት የሚረዳው prefrontal cortex የምንለው ከፊት ለፊት ያለው የአእምሮ ክፍል ሲሆን ከሚያድጉት የአእምሮ ክፍሎች መካከል በእድገት ላይ ያለ ሲሆን አድገውም የሚቀጥል የአእምሮ ክፍል ነው። ይህ የአእምሮ ክፍል እንግዲህ እንዲረጋጉ፣ እንዲያገናዝቡ፣ ሰዎችን እንዲያከብሩ የሚረዳ የአእምሮ ክፍል ነው። ስለዚህ አንዳንድ ጊዜ እንግዲህ በቤታችን ማማ ረፊ፣ baby ተው እያልን ስንገኝ እንታያለን። በተለይ ደግሞ ለጋ ህጻናት የምንላቸው፣ toddlers የምንላቸው ከ1 እስከ 3 ያሉት የህፃናት ክፍል የራሳቸውን ስሜት ነው ብዙ ጊዜ የሚሰሙት። ተው ስንላቸው ራሳቸው የፈለጉትን ነገር ከልጆች ላይ አሻንጉሊቶችን መውሰድ፣ አንዳንድ ጊዜ ደግሞ ከዛም አልፎ መገፍተር እንደዚህ ሊያመጡ ይችላሉ። የመጀመሪያዎቹ ዓመታት ውስጥ normal የሆነ ሲሆን ልጆቹ ከፍ እያሉ በተለይ ከ2 ዓመት ከ3 ዓመት በላይ ሲሆኑ ግን ይህ impulse control በሁሉም ህጻናት ላይ አንዳንዶቹ በተፈጥሮ ያገኙታል። አንዳንዶቹ ግን ትንሽ የቤተሰብ ምሪት አስፈልጓቸው ወደ impulse control ወይም ደግሞ ስሜታቸውን መቆጣጠር ይችላሉ ማለት ነው። ታዲያ impulse control ወይም ደግሞ ስሜታቸውን መቆጣጠር ምን ጥቅሞች አሉት? የመጀመሪያውና አንደኛው ነገር እንግዲህ ጠንካራ ግንኙነቶች እንዲኖራቸው ያደርጋል። ያም ማለት ልጆች እንግዲህ ስሜታቸውን መቆጣጠር፣ ግፊቱን መቆጣጠር ስናስተምራቸው እንግዲህ አንዳንድ ጊዜ ከልጆች መጫወቻዎችን መውሰድ፣ መገፍተር፣ አንዳንድ ጊዜ ደግሞ ልጆች ሲያወሩ ጣልቃ እየገቡ ዝም ብሎ ማውራት፣ ይህንን ባህሪያቸውን እንዲገቱት፣ ይህንን ባህሪያቸውን ሲያቆሙ ደግሞ ከልጆች ጋር መልካም ግንኙነትና ጓደኝነት እንዲመሰርቱ ይረዳቸዋል። ሁለተኛው ለወደፊት ትምህርታቸው እንግዲህ ውጤታማ እንዲሆኑ ይረዳቸዋል ማለት ነው። ይህንንም ስንል እንግዲህ ልጆች በትምህርት ቤት ዕለት ዕለት ትዕዛዞችን መቀበል፣ የሚሰጣቸውን የቤት ስራዎች መስራት፣ ከአስተማሪዎች ጋር የሚኖራቸው ግንኙነት መልካም መሆን፣ እንደዚሁም ከጓደኞቻቸው ጋር የሚኖራቸው ግንኙነት መልካም ስለሚሆን በትምህርት ቤትና በትምህርታቸው ላይ ውጤታማ እንዲሆኑ ይረዳል ማለት ነው። ሶስተኛው ጠንቃቃ እንዲሆኑ ወይም ደግሞ safe እንዲሆኑ ይረዳቸዋል። ይህንንም ስንል እንግዲህ ራሳቸውን መጠበቅ እንዲችሉ ይረዳቸዋል ማለት ነው። ምክንያቱም ችግር ሊመጣ እንደሆነ የማይሆን ነገር ሲያደርጉ፣ ለምሳሌ kitchen ውስጥ ገብተው ተው ስንላቸው ሲሰሙን፣ የማይሆን ነገር ሊነኩ ሲሉ፣ እሳት ሊነኩ ሲሉ ተው ስንላቸው ሲሰሙን እንግዲህ ልጆች ስሜታቸውን ተቆጣጥረው ለአደጋ ሊጋለጡ የነበሩትን ከዚያ ገደብ እንዲሉ፣ አደጋ ሊመጣባቸው እንደሆነ ተጠንቅቀው እንዲያስተውሉ ይረዳቸዋል ማለት ነው። አራተኛው እንግዲህ ለወደፊት ራሳቸውን መቻል እንዲችሉ ወይም ደግሞ ለ independence ማለማመጃ ወይም ደግሞ ማዘጋጃ መንገድ ይሆናቸዋል ማለት ነው። ይህንንም ስንል እንግዲህ impulse control ወይም ስሜትን መቆጣጠር የተለያዩ የሆኑ የራሱ በውስጡ የተለያዩ ነገሮችን አምቆ የያዘ ነገር ሲሆን ለምሳሌ አንደኛው በሚጫወቱበት ጊዜ ችግር ፈቺነትን እንዲለምዱ መፍቀድ ነው። ያንንም ስንል እንግዲህ ለምሳሌ ለጋ ህጻናት እንግዲህ በሚጫወቱበት ጊዜ ብሎክ በሚደረድሩበት ጊዜ ሲፈርስባቸው ራሳቸው ታግሰው ያንን እንዲቀጥሉ ማድረግ፣ አንዳንድ ጊዜ ደግሞ በተለያዩ ጨዋታዎች መካከል ልብስ እንዲያለብሱ እምቢ ሲላቸው ያንን ተረጋግተው ማድረግ፣ አንዳንድ ጊዜ ደግሞ በተለይ እኛም ልጅ እያለን አረንጓዴ አረንጓዴ ቢጫ፣ አረንጓዴ አረንጓዴ ቀይ የሚለው ጨዋታ እንግዲህ ደስታ ደስታ ደስታን ከዛ መረጋጋትን፣ መጫወት መጫወትን ከዛ መረጋጋትን፣ ያ ስሜታቸውን መቆጣጠር መረጋጋትን ከዛ ደግሞ መሄድን እንዲለምዱ የሚያስተምራቸው መልካም ጨዋታ ነው። ስለዚህ ለወደፊት ራሳቸውን መቆጣጠር እንዲችሉ እንደዚሁም ደግሞ ለወደፊት ችግሮችን መፍታት እንዲችሉ በራሳቸው መቆም እንዲችሉ መልካም አጋጣሚ ይሆንላቸዋል ማለት ነው። ስሜትን መቆጣጠር ጥቅሞቹን ከተመለከትን ታዲያ እንዴት አድርገን ወላጆች ልንረዳቸው እንችላለን የምንለውን ስንመለከት አምስት ዋና ዋና መንገዶች አሉት። የመጀመሪያው ግልጽ የሆነ የቤተሰብ መመሪያና ሂደትን መከተል፣ መርሆች ያስፈልጋሉ። ይህንንም ስንል የመመገብ ሰዓት፣ የጨዋታ ሰዓት፣ ከዛ የእንቅልፍ ሰዓት። ስለዚህ ቤተሰብ የሚያወጣቸው የተለያዩ እቅዶች ይኖራሉ። ስለዚህ ያንን እንዲከተሉ ማድረግ። ስለዚህ ይህ ስርዓትን እንዲለምዱ ታጋሽ እንዲሆኑ ያስተምራቸዋል ማለት ነው።
ለምሳሌ ቤተሰብ ውስጥ በምንወያይበት፣ ከልጆች ጋር በምንጫወትበት ጊዜ ንግግርን በተለይ ጣልቃ አለመግባትን ማስተማር፣ ረጋ ብሎ መጫወትን ማስተማር፣ እንደዚሁም ከልጆች ጋር በሚጫወቱበት ጊዜ የኔ ነው የኔ ነው ብሎ ብዙ መጫወቻዎችን መውሰድ፣ እነዚህ ነገሮች ትክክል እንዳልሆኑ በቤተሰብ ውስጥ የተለያዩ መርሆችን አዘጋጅቶ በየእድሜ ክልላቸው ይህንን ማስተማር። ሁለተኛው እንግዲህ ዘግየት ያለ እርካታ ወይም ደግሞ delayed gratification የምንለው ነው። ይህንን እንግዲህ አንዳንድ ጊዜ ህፃናት እንግዲህ የሆነን ነገር አሁን ካልተሰጠኝ ብዙ ጊዜ እንደዛ ይላሉ። አሁን ነው የሚሰጠኝ ሊሉ ይችላሉ። ስለዚህ ይሄንን ዘግየት እያደረግን መስጠት፣ ያ ማለት ለምሳሌ አንድ ልጅ አሁን ነው የምፈልገው ይሄንን ነገር ቢለን የመጀመሪያው ጊዜ ከ3 እስከ 5 ሰከንድ ዘግየት ብሎ መስጠት፣ በሚቀጥለው ጊዜ ከ10 እስከ 15፣ ከዛ ደግሞ ቀስ ቀስ እያልን ሰዓቱን ረዘም እያልን በየእድሜ ክልላቸው ደግሞ ስጦታም ከሆነ ትምህርት ሲያልቅ እንደዚህ እያልን የተለያዩ አይነት ስጦታዎችን ዘግየት እያደረግን መስጠትና ስርዓት እንዳለው ልጆችን ማስተማር፣ አንድን ነገር ሲያደርጉ መልካም፣ አንድን ነገር ሲያደርጉ አዎንታዊ ምላሽ፣ ትክክል ያልሆነ ነገር ሲያደርጉ ደግሞ በተቃራኒው አንዳንድ ጊዜ ቅጣት እንደሚኖረው ልጆች እየተረዱ ይመጣሉ ማለት ነው። ሶስተኛው ችግር ፈቺነት ላይ ማተኮር። ይህንን ስንል ህፃናትን እንግዲህ ሁሉንም ችግር እኛ መፍታት የለብንም፣ መንገዱን ነው ማሳየት ያለብን። ለምሳሌ በሚጫወቱበት ጊዜ፣ ለምሳሌ ብሎክ በሚደረድሩበት ጊዜ ይደረድሩ ይደረድሩና ሊወድቅባቸው ይችላል። በተለይ የመጀመሪያዎቹ 4 ዓመታት 5 ዓመታት ሊወድቅ ይችላል። በዚያ ጊዜ ሁልጊዜ እየሄድን እኛ ያንን መገንባት ሳይሆን ያለብን ልጆቹ እንዴት አድርገው መገንባት እንዳለባቸው ለልጆቹ ማሳየት ይኖርብናል ማለት ነው። ስለዚህ የተለያዩ አይነት ጨዋታዎችን ሲጫወቱ ልጆቹ ችግር ፈቺዎች እንዲኖሩ መፍቀድ። አራተኛው እንግዲህ አርአያ መሆን፣ እኛ ራሳችን ለልጆች ስሜታችንን እንዴት አድርገን መቆጣጠር እንደምንችል፣ በንግግራችን ጊዜ ጣልቃ መግባት እንደሌለብን ስናስረዳቸው ረጋ ብለን እየጮህን፣ ሁሉን ነገር እየጮህን ሳይሆን ረጋ ብለን ማስረዳት እንዳለብን፣ ስንናደድ ደግሞ እንዴት አድርገን ስሜቶቻችንን ይዘን ከልጆች ጋር ንግግር ማድረግ እንደምንችል ለልጆች ማስተማር በጣም ወሳኝና ጠቃሚ ነገር ነው። አምስተኛ ነጥቤን እንግዲህ ከመናገሬ በፊት አስደሳች ዜና አለን። እንግዲህ ብሩክ ኪድስ ልዩ የህፃናት ክሊኒክ የ24 ሰዓት አገልግሎት ስራ ከጀመረ እነሆ ቀናቶች ተቆጥረዋል። ከዚህም በተጨማሪ ደግሞ በጣም ቆንጆ ብዙ ነገሮችን የሚያሳይ አልትራሳውንድ ከእሁድ እስከ እሁድ አገልግሎት መስጠት ጀምረናል። ስለዚህ ይህንን አገልግሎት በ24 ሰዓት ውስጥ መታችሁ ማግኘት ትችላላችሁ። አምስተኛው እንግዲህ ስሜትን ለመቆጣጠር የሚችሉ የተለያዩ አይነት ጨዋታዎችን ማስተማር ማለት ነው። ይህንን ቅድም እንዳልኩት እንግዲህ አረንጓዴ አረንጓዴ የሚለው ጨዋታ፣ እንደዚሁም ደግሞ ተረጋግተው እንዲጫወቱ የሚረዳው በርከት ያሉ አይነት ጨዋታዎች አሉ። እነዚህን ጨዋታዎች እንዲጫወቱ መፍቀድ እና እነዚህን ጨዋታዎች እንዲጫወቱ መርዳት፣ እንደዚሁም አብሮ መጫወት ልጆች ስሜታቸውን እንዲቆጣጠሩና የተረጋጋ እንዲሆኑ፣ ታጋሽ እንዲሆኑ፣ አክብሮት እንዲኖራቸው የሚረዳ ነገር ነው። እንግዲህ እነዚህ ተግባራት በቤት ውስጥ የምናደርጋቸው ተግባራት ሲሆኑ አንዳንድ ጊዜ ግን ልጆች እነዚህን አድርገን በጣም ላይሰሙ ይችላሉ። አንዳንድ ጊዜ በጣም ከባድ ሊሆን ይችላል። ከልጆች ጋር ሊጣሉ ይችላሉ። ቤተሰብ ውስጥ የተለያዩ ችግሮችን ሊፈጥሩ ይችላሉ። እንደዚህ አይነት ልጆች ሲያጋጥሙን ወይም እንደዚህ አይነት ጊዜዎች ሲያጋጥሙን አንዳንድ ጊዜ በባለሙያ ሊታዩ ይገባቸዋል። ስለዚህ እንደዚህ አይነት ጊዜ ሲያጋጥሙ እኛም ጋር መጥተው ማማከር ይችላሉ። በዛሬው ቪዲዮአችን ብዙ ጠቃሚ ነገሮችን እንዳገኛችሁ አልጠራጠርም። ሀሳብ አስተያየታችሁን ከስር ባለው አስተያየት መስጫ ላይ ያስቀምጡልን። ዶክተር ቃል ኪዳን ነበርኩኝ። ሰላም።